ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ክብሩ ይስፋ ፈጣሪ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለምታበረታቱኝ ቤተሰቦቼ እጅግ እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በእውነቱ በጣም አድርጌ አመሰግናለሁ። ቤተሰቦቼ ያልሆናችሁ ቤተሰብ ሁኑኝ። Like፣ subscribe፣ share በማድረግ ቤተሰብ ይሁኑ እላለሁኝ። ቤተሰቦቼም ደግሞ እጅግ በጣም አድርጌ አመሰግናለሁ። Comment ኣችሁ፣ like ኣችሁ እኔን ያበረታታኛል እና እጅግ በጣም አድርጌ አመሰግናችኋለሁ። አሁንም ያው የኔን ስትጀምሩ፣ የኔን ቪዲዮ ስትጀምሩ በ like ጀምሩ እና አሁንም ያው እንዳልኳችሁ የእናንተ comment፣ የእናንተ አስተያየት እኔን ያበረታታኛል እና አሁንም ያው ቀጥሉበት እላለሁኝ። ያው በጣም አመሰግናችኋለሁ። ክበሩልኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቤተሰቦቼም በያላችሁበት ሰላማችሁ ይብዛልኝ። አሁንም ያው በ like ጀምሩ ብያለሁ። የዛሬው ርዕሴ ደግሞ እንግዲህ በትዳር መካከል እና ያው እንትን ትዳር ላይ ትዳርን ብዙ ጊዜ የሚያፋታና ያው ካነሳሁ አይቀር ሁለቱንም ልጠቀስ ጨረፍ ጨረፍ አድርጌ ማለፍ ፈልጋለሁ። በፍቅር ግንኙነት ጊዜና በሁለት ጥንዶች መካከልና ያው በፍቅር ግንኙነት ጊዜና ትዳር ላይ ብዙ ጊዜ የሚያፋታን ምክንያት፣ ትዳሮች የሚፋቱበት ምክንያት፣ ጓደኛሞች ፍቅረኛሞች የሚለያዩበት ምክንያት ምንድን ነው የሚል ነው የዛሬው ርዕሴ። እና በቃ በትዳር መካከል እና በፍቅረኛሞች መካከል፣ በሁለት ጥንዶች መካከል የሚያፋታቸው፣ ፍቺ የሚያለያያቸው ነገር ምንድን ነው የሚለውን በእኔ አስተያየት እንግዲህ ትንሽ እጠቅስላችኋለሁ። የኔ አመለካከትን፣ የኔ አስተያየት፣ የኔ እንትን ነው። የእናንተ ደግሞ በምን ምክንያት እንደሆነ የራሳችሁን አስተያየት በ comment አስቀምጡ። አስተያየታችሁን እቀበላለሁኝ። እናንተ ደግሞ እኔንም አርሙኝ። ያው እንትን ያልኩ ከሆነም እናንተ አስተያየታችሁን በ comment አስቀምጡልኝ፣ እቀበላለሁኝ። እና እንደኔ አመለካከት በፍቅረኛሞችን መካከል የሚያለያይበት ምክንያት ብዬ እኔ የምወስደው ማለት ነው፣ አንደኛ ነገር ያለመተማመን፣ ሁለተኛ ደግሞ ግልጸኝነት አለመኖር በፍቅር ዙሪያ፣ በጥንዳሞች ዙሪያ፣ ፍቅራሞች ዙሪያ፣ በፍቅር ዙሪያ ላይ ያለ አንደኝነት ያለመተማመን፣ ሁለተኛ ደግሞ ግልጽ ሆኖ ያለማውራት፣ ግልጽ ያለመሆን፣ ግልጽ ሆኖ ያለማውራት፣ ሶስተኛ ደግሞ እንደኔ አመለካከት በቃ አጉል ጥርጣሬ መኖር፣ ውስጡ በጥርጣሬ የተሞላ፣ ውስጥሽ በጥርጣሬ ወይ ደግሞ ውስጥህ በጥርጣሬ ከተሞላ አንድን ሰው፣ ያችን የምታፈቅራትን ሰው ከተጠራጠርካት፣ አንቺም የምታፈቅሪውን ሰው ከተጠራጠርሽው፣ አጉል ጥርጣሬ፣ አጉል አለመተማመን ካለ ይሄም እስከ መለያየት ያደርሳል። እና አለመተማመን፣ ግልጽ አለመሆን እና አጉል ጥርጣሬ መኖር፣ በፍቅር ዙሪያ በግልጽ ማውራት አለብን። በቃ አንቺም ግልጽ አንተም ግልጽ ሆነ በግልጽ መተማመን፣ በግልጽ ማውራት፣ ራስን free አድርጎ በግልጽ መነጋገር። ብዙ ጊዜ ማለት ነው በፍቅር ዙሪያ የሚያለያየው ምክንያት ማለት ነው መተማመኑም እንዳለ ሆኖ ግን የሚያለያየው ከተዋደድን ከተፋቀርን በኋላ ብዙ ጊዜ በንግግር ዙሪያ ያለ መተማመን፣ ንግግርን እንትን አለማለት፣ በመተማመንና ንግግርን አለአግባቡ መፍታት ነው የኔ እንደኔ አገላለጽ ማለት ነው። እና በቃ መተማመን አለብን። ጥርጣሬን መተው፣ ጥርጣሬን ማስወገድ አለብን። በፍቅር ዙሪያ በቃ በግልጽኝነት ማውራት፣ መተማመን መቻል፣ ጥርጣሬን ማስወገድ፣ በግልጽ free ሆኖ አንተም እሷም አንቺም በ free ሆኖ ማውራት፣ መወያየት። ይሄ ነገር ከተሟላ፣ ይሄ ነገር ካለ ማለት ነው፣ በግልጸኝነት ካወራሽ፣ መተማመን ካለ፣ አጉል ጥርጣሬን ካስወገድን፣ በግልጽ ሆነን ካወራን ፍቅር ማለት ነው ሁልጊዜም ህያው ይሆናል፣ አንድ ይኮናል። እና ብዙ ጊዜ የሚያለያየን ጥርጣሬ፣ ግልጽ ሆኖ አለማውራት። ግን እንሄድ እንሄድና ግማሽ ላይ ስንደርስ የሆነ አንቺ የሆነ ነገር ወይ ከደበቅሽው፣ እሱ የሆነ ነገር ወይ ከደበቀሽ፣ ያ ጥርጣሬ፣ ያ አለመንገር፣ ያ አለመተማመን መኖር ማለት ነው። እየወደድሽው ታጨዋለሽ፣ እየወደድካት ታጠዋለህ። እና በግልጽ ሆኖ ማውራት ነው እንደኔ አመለካከት። በግልጽ ሆኖ ማውራት፣ free ሆኖ ማውራት፣ መተማመን መኖር፣ በቃ ግልጸኝነት መኖር፣ ጥርጣሬን ማስወገድ። በይሄን ካነሳው፣ ስለ ፍቅር ካነሳው ደግሞ የትዳርም የሚለያዩበት ብዙ ጊዜ አንዳንዴ በትዳር ዙሪያም ስናይ ማለት ነው፣ ትዳርም ጥርጥር፣ በትዳር ዙሪያ ስትኖሪ ጥርጥር አለመኖር እንደዚሁ ነው። ትጠራጠሪያለሽ። ጥርጣሬ ከሌለ፣ ታማኝነት ካለ፣ ግልጽ ሆኖ ካወራክ ትዳርም ይሄዳል፣ ትዳርም ይለመልማል። በቃ በትዳር ዙሪያም በሁሉም በፍቅርም በትዳርም ዙሪያ ማለት ነው በግልጽ ማውራት፣ መተማመን መኖር፣ አጉል ጥርጣሬ ማስወገድ እና በቃ free ሆኖ በግልጽ መነጋገር መቻል፣ አንድን ነገር ድብቅ ሆኖ ሳይሆን ማለት ነው። ብዙ ጊዜ እንደርስና እንዳልኳችሁ ፍቅራችን የዳበረ ይሆንና ብዙ ጊዜ ፍቅርን እንትንና በኋላ ላይ የሆነ አንድ ነገር ከደበቅ፣ አንድ ነገር ግልጽ ሆኖ አለማውራት ማለት ነው ትዳርንም ይበትናል፣ መለያየት አለ። እና እንደኔ አመለካከት በቃ አብዛኛውን በቃ ይህን ሶስቱን ማስወገድ አለብን። ጥርጣሬን፣ አለመተማመን መቻልን፣ ግልጽ ሆኖ አለማውራትን፣ እሱን እንትን ካልን ማለት ነው፣ እሱን ከተውን፣ እሱን በአግባቡ ከተጠቀምን ማለት ነው ትዳርም ሆነ ፍቅርም ያድጋል፣ ይለመልማል፣ ጥሩ ይሆናል፣ መለያየት አይመጣም። እና በትዳር መካከል ማለት ነው የምጠቅስላችሁ ነገር ትዳር ላይ ጥጋብም ያፋታል። እውነቴን ነው የምላችሁ። ጥጋብ ካለም እሱም ያፋታል፣ ድህነትም ያፋታል ትዳር ማለት ነው። አለመግባባት መቻል ትዳርም ብዙ ብዙ እንፈታለን። በጥጋብም እንፋታለን፣ የሚፋቱ አሉ። በድህነትም አለመግባባት፣ በዛ ላይ ድህነቱም ሲመጣ፣ አለመግባባቱ ሲመጣ፣ አለመተማመኑ ሲመጣ፣ አጉል ጥርጣሬም ሲመጣ ትዳር ይፈርሳል እላለሁ። ይሄ ሶስቱ ነገር ካለ ሁሉም ነገር ይለመልማል። ትዳርም በፍቅርም ዙሪያ ዋናው ነገር ለሰው ልጅ በፍቅር ዙሪያ ስንኖር እኔም እሱም ፍቅረኛዬም ፍቅረኛውም መተማመን መቻል አለበት። አንደኛ ነገር። ሁለተኛ ነገር ደግሞ ግልጽ ሆኖ ማውራት አለብን፣ ትዳር ላይም ሆነ በፍቅር ዙሪያም ሆነ። ሶስተኛ አጉል ጥርጣሬን ማስወገድ። በቃ አጉል ጥርጣሬ ከሌለ በግልጸኝነት ካወራን ማለት ነው ፍቅራችን ይለመልማል፣ ፍቅራችን ያብባል። እና እንደኔ አመለካከት በፍቅር ዙሪያ ያለኝ እና ይሄን ይመስላል እላለሁኝ። አለመግባባት፣ አለመኖር፣ አለመተማመን፣ አጉል ጥርጣሬ መኖር ነው የሚያፋታው ብዙ ጊዜ ብዬ እኔ እንደኔ አመለካከት ይሄን ይመስላል። የእናንተ ደግሞ የእናንተን አስተያየት የእናንተን comment አስቀምጡልኝ፣ እቀበላለሁ። Comment ኣችሁ ያበረታታኛል፣ like ኣችሁ እጅግ በጣም አድርጌ አሁንም በድጋሚ አመሰግናለሁኝ። ቤተሰቦቼ ክበሩልኝ። በእውነት ለምታበረታቱኝ መልካም መልካም ልጆች አላችሁ፣ እግዚአብሔር አምላክ ያክብርልኝ። በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቤተሰቦችን በያላችሁበት የእግዚአብሔር ቸርነት አይለያችሁ። ሰላም ሁኑልኝ።